بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ቀደም ሲል ተነስቶ የነበረ አንድ ጥያቄ አለ። እሱን ተጨማሪ ማብራሪያ ለመስጠት ነው በዛሬው። ሕርዝን ማንጠልጠል፣ ሕርዝ ይሉታል። ሕርዝ ማለት መከላከያ ማለት ነው ቃሉ ሲተረጎም። በአንገት ላይ ወይም በእጅ ላይ ወይም በመጓጓዣ መኪና ላይ መስቀል ወይም በመኝታ አልጋ ላይ ማስቀመጥ፣ ይሄ ነገር በሸሪዓው እንዴት ይታያል ነው። ይሄ ክልክል ነው፣ ሸሪዓችን ይከለክላል። لقول النبي صلى الله عليه وآله وسلم من علق تميمة فقد كفر بما أنزل على محمد صلى الله عليه وسلم أو كما قال። ህርዝ ያንጠለጠለ ሰው በሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደውን ዲን በእርግጥም ክዷል ብለዋል። አማኝ አይደለም ከሃዲ ነው እያሉ ነው። ይሄ ከባድ ነገር ነው። በእርግጥም ደግሞ ከሃዲም ነው። ለምን ያ ነገር ነው የሚጠብቀኝ ብሎ ያምናል። ይሄ ከሲሕርም ጋር ሊገናኝ ይችላል። ብዙ ጊዜ የሚጣጥፉና የሚያንጠለጥሉቱ ሰዎች ድግምተኞች ናቸው። ኪታብ ገላጭ የሚል ስም ይሰጣቸዋል። የሚገልጡት ኪታብ ግን የድግምት ኪታብ ነው፣ የሸሪዓ ኪታብ አይደለም። የሸሪዓ ኪታብ መንፈሳዊ ሕክምና ከሆነ ቁርአንና ሱና ላይ የተዘከሩ የተወሱ ነገሮች አሉ። አያቶችን በመቅራት ዱዓዎችን በመቅራት ሊፈወስ ይችላል ሰው። ቁርአን ለአካልም በሽታ ለቀልብም በሽታ መድኃኒት ስለሆነ ወኑነዝሉ ምን አልቁርአን ማ ሁወ ሽፋ። ከዚያ ውጭ ግን የሆነ ማንጠልጠልም ሆነ መስቀል ምን አሽርክ ቢላሂ ተባረከ ወተዓላ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ዐለቀ ተሚመተን ፈቀድ አሽረክ። ሰውየው የሆነ ገመድ ነገር እጁ ላይ እንደዚህ አስሮ ነብዩ ሰለላሁ ዐለይሂ ወሰለም አዩት። ምንድነው ሲሉት ሚነል ዋሂና አላቸው። ዋሂና ማለት የሚያሰንፍ በሽታ አለ፣ እሱን ይከላከላል አላቸው። እንዳልዳከም ነው አለ። እንግዲህ በአቅላችሁ ስታስቡት ራሱ የሆነ ሰንሰለት ወይም ጎማ ወይም የሆነ ነገር እጁ ላይ ስላንጠለጠለ የተለየ ጉልበት የሚያገኝበት ምን አይነት ተአምር ይኖራል ብላችሁ ታስባላችሁ? ከዛ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም ላ ተዚዱከ ኢላ ወሃናን አሉት። ይሄ ድክመት እንጂ ለምንም አይጨምርህም አሉት። ምክንያቱም የአካል ድክመት መጀመሪያ ኑሮበት ሊሆን ይችላል መድኃኒት ፍለጋ የሄደው። አሁን ደግሞ የዐቂዳ ድክመት ጨመረበት፣ መንፈሱም አካሉም ደካማ ማይረባ ተልካሻ ሰው ነው ማለት ነው ይሄ ሰው። ስለዚህ ይሄ ድክመት ይከላከላል፣ ይሄ ለምሳሌ ኪሳራ ይከላከላል ብሎ ለነጋዴዎች ራሳቸው የተጻፈ ወረቀት ነጋዴዎች ናቸው አታላዮቹ፣ መድኃኒት አድራጊ ነን ባዮች ማለት ነው። ኪሳራ ይከላከላል ብሎ ይሰጣሉ። መኪና አደጋ ላይ እንዳይወድቅ ብሎ ይሰጣሉ። ጥይት እንዳይወጋህ፣ ጥይት ተተኩሶ በአንተ ላይ ተነጣጥሮ በሆነ ወረቀት ተመክቶ የሚመለስበት አይኖርም። ግን ገሽ ነው። ገንዘቡን ከፍሎ መከላከያ ብሎ ከነሱ የሚገዛ ሰው አለ። አቂዳውንም አበላሽቶ እምነቱን ሽርክ ውስጥ ገብቶ ለዱንያውም አይጠቅመውም። በሁለቱም መልኩ ጎጂ እንጂ ጠቃሚ ያልሆነ ድርጊት ይደረጋል ማለት ነው። ስለዚህ ተሚማ ብለው ስሙን የጠሩት ራሱ ተሚማ ማለት ማሟያ ማለት ነው። የጎደለው ነገር ይሞላለታል፣ የቲሙ ለሁ ማ አራድ ማለታቸው ነው። ምንም ግን ሊያሟላ የሚችለው ነገር የለም። ዛጎል የሚያንጠለጥሉ ሰዎች አሉ። ጨሌዎችን ለምንድን ነው ይሄን የሚያደርጉት? ጨሌ በማንጠልጠል አይንናስ እንመክታለን፣ ሲሕር እናስወግዳለን፣ እንደዚህ አይነት ነገር የሚያምኑ ሰዎች አሉ። ይሄ ሁሉ ሽርኩን ቢላሂ ተባረከ ወተዓላ፣ በአላህ ላይ የሚደረግ ሽርክ ነው። የአስተሳሰብም ዝቅጠት ነው። ያመመው ሰው ከበሽታው ጋር ተስማሚ መድኃኒት ሊያደርግለት የሚችል ባለሙያ ዘንድ መሄድ ይቻላል፣ ሸሪዓችን አይከለክልም። ማ አንዘለ ላሁ ዳአን ኢላ ወአንዘለ ለሁ ደዋአን ዓሊመሁ መን ዓሊመሁ ወጀሂለሁ መን ጀሂለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሰሒሕ ሙስሊም። ማንኛውንም በሽታ አላህ Subhanahu Wa Ta'ala ፈጥሮ መድኃኒት ያላስገኘለት ከቶም የለም። ያወቀ ያውቀዋል፣ ያላወቀ አያውቀውም። የእውቀት እጥረት ችግር ይሆን ካልሆነ በስተቀር ሰዎች ከተከታተሉና ካጠኑ ለማንኛውም በሽታ መድኃኒት ይገኛል ማለታቸው ነው። ይሄ ትልቅ ተስፋ ነው። ይሄ በእንዲህ እንዳለ ግን መድኃኒት ካልሆነ ነገር ፈውስን መፈለግ ሌላ ኪሳራ መጨመር ነው የሚሆነውና ወንድሞቼ እህቶቼ በማይረባ ነገር ከመንጠልጠል እንታቀብ ነው የምለው። ሰዓታችን አልቋል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።